ሀይሚ ታስቆመው ነበር በእርግጠኝነት።
እንግዲህ የብሩክ ወንድም ወላይን አነጋገሩ በጣም ነው ልብ እንትን የሚለው፣ ግን ደስ የሚለው ነገር የብሩክ ወንድም አንዳንድ የሚናገረው ሀቅ ሀቆች አሉ። ሀይሚዬን በጣም ነው የሚያዳምጣት ብሩክ ማለት ነው። ኤርፖርት ላይ ብሩክ ቢኖር ኖሮ ታስቆመው ነበረ። ሀይሚዬ ብቸኛ አትሁኚ፣ እኔ አለሁልሽ፣ ለመጣብሽ ነገር ሁሉ እኔ አለሁልሽ፣ ለሚያስፈራራሽ ነገር ሁሉ እኔ አለሁልሽ እያለ ነው እንግዲህ። እና አነጋገሩ ቢስሚላ። የብሩክ ወንድም ሀይሚዬ እና ብሩክ ያው መቼም እንደማይለያዩ እንደዚሁም ደግሞ እነ ቤኪን በጣም እንደታዘበ ነው። ለምን ኤርፖርት ላይ ያሉት ሁሉ ብሩክን ሊያስቆሙ፣ ብሩክን ትንሽ ጠብቅ ብሎ ሀይሚዬን ጠርተው ሰላም ሊያስብሉ አልቻሉም። ሀይሚዬ ግን ብትሆን ያን ነገር ትፈጽም ነበር። እና በጣም አንዳንዴ እኔ በዚህ ላይ አስተያየት ስሰጥ ከዚህ በፊት ምንድነው እዛ ኤርፖርት ያሉ ሰዎች በጣም አናደውናል። ለእኛም የጓደኛ ጥግ ብዬ እንደውም ሰርቼባቸዋለሁ ተናድጄ ሳልረጋጋ ማለት ነው። እና የብሩክ ወንድም የሚያወራው ነገር ትክክል ነው። ከምን በላይ ሁላችንም ምንድነው የሚያስፈልገው ብሩክና ሀይሚ እንዲለያዩብን አንፈልግም። ገባችሁ? እና ሁሌ መከታም ለሀይሚ ነው። ብቸኛ መሆኗን በማልቀሷ በጣም ነው ያዘነው። By the way በጣም ሲያወራ ምናምን ውስጥ እርብሽ ነው የሚለው ማለት ነው። ደግሞ by the way አነጋገሩ ማሻላ ተባረካላ ነው። ሌላው ደግሞ እዚህ ጋር ማንንም መውቀስ ማንንም መሳደብ እንዳሌለብን ነው እኔ የምለው ማለት ነው። ለምን እዚህ ጋር ጥፋት ካለ ለምሳሌ ብሩክ ጥፋተኛ ነው ብላችሁ የምታስቡ ከሆናችሁ ሀይሚ የምትወዷት ከሆነ ለብሩክ respect ያስፈልገዋል። ገባችሁ? እና አሁን ሚዲያ ላይ የሚታየው ነገር ተከፋፍላችኋል እና መከፋፈል እንዳሌለባችሁ ነው። እነሱ መሀል ያሉ ዝንቦች አሉ። ትክክል፣ ምቀኞች ማለት ነው። ለምን እነ ብሩክና ሀይሚ እንዲጠሉ የሚያደርጉ ማናቸው? ዩቲዩበሮች ናቸው። ለምን እነሱን ብቻ ስለምናይ። እኔ አሁን ልኳችሁ አሁን በረብሻው ሰዓት ማንንም እያየሁ አይደለም፣ የማንንም ቪዲዮ ብሩክና ሀይሚን ነው የምጠብቃቸው። ወላሂ ነው የምላችሁ። እና ያው እኔ ብዙ ጊዜ ስልክ እጄ ላይ ይገኛል እና ያው ቪዲዮም ተከታትዬ የምለቀው ብሩክና ሀይሚን ነው እንጂ ማንም የሚከታተላቸው የለም። እና አሁን ምንድን ነው ብሩክና ሀይሚን የሚያስጠቁሩ ዝንቦች አለ። ትክክል አነጋገሩ ማሻላ። እና ሌላው ደግሞ በጣም የሚገርመው ነገር አንድ በማንኛውም ቡታጀራ YouTuber ላይ ቅር የሚለኝ ነገር ስልክ ይዘጋሉ፣ ስልክ ይዘጋሉ። አሁን እሱ ሚዲያ ላይ መምጣት ሳልፈልግ ስልክ እየዘጉ ነው። ቤኪ ስልክ መዝጋት የለብህም። እዛ ኤርፖርት ላይ ያላችሁ ሰዎች ስልክ መዝጋት የለባችሁም። ገባችሁ? ለምንድን ነው ማለት ማሄም ራሱ ለምንድን ነው ሀይሚ ጋር ማትሄደው? ለምን ሚዲያው ላይ እንደምታዩት ብዙ ሰው ታሟል፣ ብዙ ሰው ሆስፒታል የገባ ሰው አለ። ሀይሚዬስ ምን ላይ ናት? ስለ ሀይሚዬስ ሁላችንም መስማት እንፈልጋለን። ገባችሁ? እና አንዳንዴ የሆነ ነገር ሲፈጠር ይሄ ነገር አላውቅም more than ያው ቡታጀራ ዩቲዩበሮች እንወዳቸዋለን፣ እናከብራቸዋለን። ችግራቸው ምንድነው? የሁሉም ችግር ማለት ነው። እኔ እንደ ችግር ነው ማስበው ይሄን ነገር ስልክ መዝጋት ነው። ስልክ መዝጋት ማለት ደግሞ በጣም አስቸጋሪ ነው። ሌላው ደግሞ ውዶቼ በጣም ይቅርታ አድርጉልኝ። እኔ እዚህ ላይ ያልተረጋገጠ ነገር መጫንም አልፈልግም። ከዚህ በፊትም ለራሴ ቃል የገባሁት ነገር ነው። ግን ሶስቴ አራቴ ሀይሚ ልትሄድ ነው የሚባለውን ነገር ስለሰማው ከምር ነው የምላችሁ ሳልጭነው መልሼ አሁን ላይ ጭኜው ነበር። ግን ያው መልካም ነገር ነው። ዱባይ ብትሄድ እኔም ወላሂ ነው የምላችሁ በጣም ደስተኛ ሆኜ ነው የጫንኩት። እና ሌላው ደግሞ የብሩክ ወንድም የሚለው ምንድን ነው፣ በሀይሚዬ ከብሩክ ጋር ሆና እኔ እንኳን መኖር የለብትም ነው የምትለው። ለምን አንድ ጓደኛችሁ ሶስተኛ ሰው ተስፈላጊ አይደለም። አታ ወንድምም ቢሆን እህትም ብትሆን እናትም ብትሆን ባልና ሚስት ወይ ደግሞ የምትዋደዱት ፍቅረኛሞች ከሆኑ ብሩክና ሀይሚ ወንድም እኔ ራሴ መኖር የለብኝም እያለ ነው። ለምን ሶስተኛ ሰው እና በዚህ ሰሞን በዚህ በ3 ቀን ውስጥ ብዙ ለሀይሚዬና ለብሩኬ ጠላት ይባሉ እንጂ እሱ ዝንብ ብሏቸዋል። በጣም ብዙዎቹን ታዝበናል ውዶቼ ማለት ነው። በነ ብሩክና በነ ሀይሚ ደግሞ ለራሳችን ራሱ ትምህርት ወስደናል። ለምን የጓደኞች ጥግ ማለት ነው እንዴ! ብሩኬ እኮ ይሄን ሁሉ ነገር አሳልፈዋል ከሀይሚዬ ጋር ብዙ ነገር ሀይሚዬ የምትለውን ይሰማል፣ ያዳምጣል። ገባችሁ? ይሄ process ሁሉም የሚያውቀው ነው። ግን ምንድነው እዚህ ጋር ውዶቼ ስራ ነው። ይሄ አሁን ቻናል ላይ ሁሉም ስራ ነው የሚሰራው። ገባችሁ? ግን ምንድነው ይሄ process ሁሉም የሚያውቀው ነው። Family ሁሉ የሚያውቀው ነው።
ገባችሁ? ግን ስትሸኝ ለምን መታ መታ ብሩኬን አልሸኘችውም ነው በቃ የኛ ጥያቄ። እና ወንድምየው ሲናገር ቢስሚላሂ በጣም እና ደስ የሚለው ደግሞ ደስ የሚለው ሀይሚዬ እና እሱም ሲያወራ ባለፈውም ተናግሯል። ባለፈው እናንተ prank አይደለም ነው እንጂ ያለው ብሩክና ሀይሚ ተጣሉ ተለያዩ አላለም። ገባችሁ? አንዳንድ ልጆች የተሳደባችሁም አላችሁ እሱን። ሲቀጥል ደግሞ እኔ ራሴ ውስጥ እንትን የሚለኝ ምንድን ነው፣ በቃ አንቺ ብቻ ሰው የለሽም። መግቢያው ላይ አሁን ካዳመጣችሁት የወንድምየውን በቃ ሰው እንዳሌላት ነው። እና እነዛ ሁሉ ሰው ለማን ነው? እነ ቤኪ በብዛት እኔ አላውቃቸውም፣ ግን ወደ ብሩክ ነው ሴቷም ሳትቀር እና በጣም ነው የሚያሳዝነው። ሀይሚዬ ሁሌ የምንወድሻለን፣ ባለሽበት አላህ ይጠብቅሽ። መልካሙን ነገር እመኝልሻለሁ። ላ ከምንም በላይ ሁሉ ነገር እንደሚስተካከል ከዚህ በኋላ በመሀላቸው ማንም ሰው መግባት እንዳሌለበት እየተናገረ ነው። የፈራሁትም ይሄ ነበር ይላል። ሆኖም ግን አልሐምዱሊላህ ከምንም በላይ ምንድን ነው ብሩክና ሀይሚ ሰላም መሆናቸው ነው። ነገሮች ሁሉ ይስተካከላሉ። አሁንም ግር የሚላችሁ እህቶቼ ዱባይ መሄዱን እኮ process ኡን ያውቃሉ እኮ process ኡ ያውቃል። የ3 ቀን process የለም። ገባችሁ? እና ስልኩ ደግሞ ሀይሚም ስልክ ለማንኛውም ሰው አታነሳም። ስልኩ ዝግ ነው። እሱ ቪዲዮ የሚሰራው ምንድነው ቴሌግራም ላይ ኢንስታግራም ላይ ስለማይጠፉ ሚዲያ ላይ ስላሉ ነው። ከጎንም የሚሰማሽም የሚያዳምጥሽም ከጎንሽ ሰው እንዳሌለ አውቃለሁ ሀይሚዬ። በቃ ወይኔ ያነጋገሩ በጣም ነው አንጀት የሚበላው ማለት ነው። አዎ ከጎኗማ ሰው ያለመኖሩን ኤርፖርት ነው እኔ ራሴ ያየሁት ማለት ነው። እና ነገሮቹን ሁሉ ሌላው ደግሞ በብሩኬና በሀይሚ መሀል ያለውን ጠንቅቆ እሱ ያውቃል። ስለዚህ ሀይሚና ብሩኬ በፍጹም እንደማይለያዩ አስተላልፈዋል። የብሩክን ወንድም ሄዳችሁ አዳምጡት። መልካም ነገር ነው፣ ተስፋ ያለው ነገር ነው። ብሩክና ሀይሚ አይለያዩም። ሀይሚዬን አላህ ባለችበት ይጠብቃት። አሰላሙ አለይኩም ወራህመቱላህ።